ፊቅህ ክፍል 72። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁልኝ? ውድ እህቶቼ፣ ኢንሻአላህ እንግዲህ ትምህርታችንን ቀጥለናል። ትልቁን የዱንያ ላይ ትምህርት ከተውሂድ በመቀጠል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ቡኒየ ልኢስላሙ ዐላ ኸምሲን ሸሃደቱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ ብለው ኢቃመት ሰላህ ብለው ነው ያስቀመጡት በመቀጠል ማለት ነው። ሁለተኛው መሰረታዊ የእስልምና አርካን ነው ሰላት፣ መሰረት ነው። ወደ ምንም የማንሄድበት የሰውየው እስልምና የሚረጋገጥበት ማለት ነው ሰላት። እንግዲህ በዚህ ሳምንት የጀመርነው የሰላትን አርካኖች እየተማርን ነው በዋናነት። በትናንት ትምህርታችን ላይ እንግዲህ ቅያምን አይተናል። ለሰላት መቆምን ማለት ነው። ከሰላት መቆም ጋር ተያይዞ የሚነሱ ቁልፍ ነጥቦችን አይተናል። ዛሬ ኢንሻአላህ ከዚህ ከቅያም ጋር ተያይዞ የቀሩ ነጥቦችንና ቀጣዩን አርካን የምናይበት ሁኔታ ነው ያለው። እንግዲህ ቅያም ጋር ተያይዞ ለምሳሌ አንድ ሰው ለው ዐጀዘ ዐን ሩኩዕ ወሱጁድ ዱነ ልቅያሚ ሊዕለቲን ቢظህሪሂ ተምነዑ ልኢንሒናኢ ለዚመሁ ልቅያሙ ይላሉ። ለው ዐጀዘ ዐን ሩኩዕ ወሱጁድ ዱነ ልቅያም፣ ሰውየው መቆም ይችላል ሰላት ላይ ማለት ነው። ልብ በሉ፣ ሰውየው ቆሞ መስገድ ይችላል። ነገር ግን ጀርባው ላይ ችግር ይኖርበትና ሱጁድና ሩኩዕ ማድረግ አይችልም። ይሄ ሰውዬ ሶላት መስገድ የለበትም ችግር የለውም ብለን ሑክም አንሰጥም። ይሰግዳል። ይሄም ባለበት ሐል ላይ ሆኖ ባለበት የጤና ችግር ላይ ሆኖ ሶላቱን ይሰግዳል። ፈተቁላህ መስተጦዕቱም የሚለው የቁርአን አያ ለብዙ ነገሮች መጠገኛ ነው፣ ማስተካከያ ነው። በሚችለው ልክ አላህን እንዲፈራ ነው እንጂ የሚደረገው አይ አንተማ ስጁድና ሩኩዕ ማድረግ ስለማንትችል ሶላት የለብህም የሚል ተረት ተረት አይሰራም ማለት ነው። እስልምና ውስጥ ይሄ የመሰለ ደሳለኝ ጉዞ የለም። ለሁሉም አሕካሙ ተቀምጦለታል። ለበሽተኛው፣ ለመንገደኛው፣ ወር አበባ ላይ ላለችው፣ ለጾመኛው፣ አላሁ አክበር፣ ለሚፈራው፣ ለጦረኛው፣ ለሙጃሂዱ፣ ለሁሉም አይነት የሰው ክፍል አላህ ስብሓነሁ ወተዓላ ሶላትን በምን አይነት መልኩ መስገድ እንዳለበት በሐዲስ በቁርአን እንድናውቅ እንድንማር አድርጎናል ማለት ነው። በመሆኑም ሶላት የሁለት ሀገር መብራት ነችና ኢንሻአላህ እንዲህ። ስለዚህ ሰውየው ሩኩዕና ስጁድ ማድረግ አይችልም። ዱነ ልቅያም፣ ቅያሙ ላይ ግን ችግር የለበትም ማለት ነው። ተምነዑ ልኢንሒናአ፣ ጎንበስ ብሎ ሩኩዕ ማድረግን ያው ትከለክለዋለች ማለት ነው። የጀርባ ችግሩ ለዚመሁ ልቅያሙ፣ ያው ቅያሙ ላይ እንዳለ ሆኖ እንግዲህ ሶላቱን ሊቀጥል ነው። ወየእቲ ቢሩኩዕ ወስጁዲ ቢሐሰቢ ጣቃ፣ በሚችለው በአቅሙ ልክ እዚያው ቅያም ላይ እያለ ሩኩዕና ስጁዱን በሚችለው ልክ ጎንበስ ጎንበስ እያለ መሬት መንካት አይደለም አሁን እዚህ ላይ በዚያው በቆመበት ማለት ነው። ለምሳሌ ሩኩዑን ወረድ ይላል፣ ትንሽ ጎንበስ ማለት ነው፣ በሚችለው ማለት ነው። አንገቱንም ጠቀስ ሊያደርግ ሊሆን ይችላል ጎንበስ በማድረግ። ያንን ጨረሰ። መልሶ እንደገና ደግሞ ለሱጁዱ ደግሞ ትንሽ ከዛንኛው ወረድ ያለ ያደርጋል ማለት ነው። በዚህ አይነት መልኩ ሶላቱን መስገድ አለበት ይላሉ። ሁለተኛ ነጥብ الصحيح أنه لو اعتمد من به عذر على عصا أو حائطا صحت صلاته። እንደዚሁ ችግር ኑሮበት ዱላ ወይም በትር ወይም ዘንግ ተደግፎ መስገድ የሚፈልግ ሰው ያው ችግር ነው። ይሄም ያንን ካልያዘ ችግር ነው፣ ሊወድቅ ይችላል። ይሄም ሶላቱ ይቻላል ማለት ነው። ዊልቸር ላይ ወንበር ላይ ሆኖ ሁሉ መስገድ ይቻላል፣ እየጠቀሰ ማለት ነው፣ ጎንበስ እያለ በሚችለው አቅም ምንም አማራጭ የሌለው ሰው። ስለዚህ እቤት በሽተኛ ሆነው የቀሩ ቤት ውስጥ የቀሩ ወላጆቻችን፣ ወንድሞቻችን፣ አባቶቻችን፣ እህቶቻችን፣ እናቶቻችን ሶላቶቻቸውን መስገድ አለባቸው። በቃ ማሰገድ አለብሽ። አባትህን ማሰገድ አለብህ ወንድሜ። እውነት አባትህን የምትወድ ከሆነ ውዱእ እያስደረግ፣ ይሄ ነው እኮ የአባት እናት ሐቅ። አለበለዚያ ምን እሱ ከጥቅም ውጭ ነው ምንም ማድረግ አይቻልም ብለህ የልብ ወለድ ፈተዋ እየሰጠን መሄድ የለብንም ማለት ነው። ሸሪዓው ለበሽተኛውም ለሁሉም ሑክም ስላስቀመጠ ማለት ነው። ኢንሻአላህ ሰዋኡን ሰቀጠ ሁወ ቢዘዋል ልዓሷ አም ለም የስቁጥ፣ ያው ሶላቱ አትበላሽም ማለት ነው። እየሰገደ ራሱ ቢወድቅ ማለት ነው። ሰውየው ያችን ዓሷ ብትሯን ይዞ ቢወድቅ ሶላቱ አትበላሽም ማለት ነው። በዛው ልክ ተስተካክሎ ሶላቱን መቀጠል አለበት ነው። وقد ذهب إلى ذلك أبو ذر وأبو سعيد الخدري رضي الله عنهما وجماعة من الصحابة وغيرهم. وقد ثبت في الحديث أن النبي صلى الله عليه وسلم እንግዲህ ይሄ ነቢያዊ ማስረጃ አለው። ነቢዩ ዓለይሂ ሰላቱ ወሰላም ለማ አሰነ ወከቢረ ኢተኸዘ ዐሙደን ፊ ሙሰላህ፣ ነቢዩ ዓለይሂ ሰላቱ ወሰላም እድሜያቸው የገፋ ጊዜ ማለት ነው፣ ትልቅ ሰው የሆኑ ጊዜ ምሰሶ እየተደገፉ ነበር ሰላት የሚሰግዱት ማለት ነው። ፊ ሙሰላህ በመስገጃቸው አጠገብ የዕተሚዱ ዐለይህ እየተመረኮዙ ደገፍ እያሉ ነቢዩ ዓለይሂ ሰላቱ ወሰላም ወደ እድሜያቸው መጨረሻ ሰውነታቸው የከበደ ጊዜ፣ እድሜያቸው እየጨመረ በሄደ ጊዜ፣ የተቸገሩ ጊዜ በዚህ አይነት መልኩ ሰላትን ሰግደዋል ማለት ነው። ስለዚህ ነቢያዊ ማስረጃ አለው ይሄ ጉዳይ፣ በዚህ አይነት መልኩ መሰገድ አለበት ማለት ነው። ከዚህ ከመቀመጥ ጋር ተያይዞ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ዒምራን ብኑ ሑሰይን ክንታሮት አለብኝ ያስቸግረኛል ብሎ ሲጠይቃቸው صل قائما فإن لم تستطع فقاعدا فإن لم تستطع فعلى جنب ብለው ሶስት አይነት የአፈጻጸም ስልቶችን በሐዲሳቸው ጠቅሰውልናል ማለት ነው። አንድ ሰው ሰላት ቁሞ ለመስገድ ሊቸገር ይችላል። ቁሞም ብቻ አይደለም ተቀምጦም ሊያስቸግረው ይችላል። ስለዚህ አቀማመጡን የሶላትን ስርዓት እንግዲህ ሶላት ላይ ተቀምጠን ስንሰግድ የራሱ የሆነ አቀማመጥ አለው። ለተሸሁድ በምንቀመጥበት አግባብ ተቀምጠን መስገድ ይገባናል ማለት ነው። ያን ካልቻለ ግን እንደዛ ሆኖ መቀመጥ ካልቻለ إن لم يقو على هذه الجلسة جلس على أي صفة يستطيعها لعموم الحديث فإن لم تستطع فقاعدا። ሰላት ላይ በምንቀመጥበት አይነት ተቀምጦ መስገድ ካልቻለ በሚመቸው አይነት አቀማመጥ ተቀምጦ ሰላቱን መስገድ አለበት። በሚመቸው ለተሕያ ለተሸሁድ አልአወልና ለተሸሁድ አልአኺር ስንቀመጠው አይነት አቀማመጥ ተቀምጦ መስገድ ካልቻለ በሚመቸው የአቀማመጥ አይነት ተቀምጦ ሰላቱን መስገድ ይችላል። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ካልቻልክ ተቀምጠህ ስገድ ነው ያሉት። የአቀማመጥ ከይፍያውን ስላላስቀመጡ ማለት ነው። ከዚሁ ጋር ተያይዞ إذا لم يستطع الصلاة من قعود صلى على جنبه الأيمن። ሶስተኛው አማራጭ ይሄ ነው። እንግዲህ ቁመህ ስገድ አሉት፣ ተቀምጠህ ስገድ አሉት። ከዚያ በኋላ እንግዲህ በጀርባህ ተጋለህ ነው። እንዴት ነው የሚንጋለለው የሚለውን ስናይ إذا لم يستطع الصلاة من قعود صلى على جنبه الأيمن مستقبل القبلة بوجهه፣ በቀኝ ጎኑ በፊቱ ማለት ነው። በቀኝ ጎኑ በኩል ይጋደምና ፊቱን ወደ ቂብላ አድርጎ እየጠቀሰ ማለት ነው። ويومئ إيماء في الركوع والسجود፣ ለሩኩዕና ለስጁድ እየጠቀሰ ማለት ነው። ጠቀስ ያደርጋል። ጠቀስ የአይነ ጥቅሻ ሳይሆን በግንባሩ ማለት ነው። ወረድ ወረድ እያለ ማለት ነው። ትንሽ ወደፊት በተኛበት ጎንበስ እያደረገ ማለት ነው። እንደገና ደግሞ ለሩኩዑ ትንሽ ጎንበስ ብሎ እንደሆን ለስጁዱ ደግሞ በደንብ ጎንበስ ወደታች በዛው ተኛበት በቀኝ ጎኑ ወደ ቂብላ ተቅጣጭቶ ማለት ነው። ተኝቶ የሚሰገድበት ከይፍያ በዚህ አይነት መልኩ ነው ማለት ነው። ويرى بعض أهل العلم أنه إن لم يستطع استلقى على ظهره፣ በቀኝ ጎኑ መተኛት እስካልቻለ እንዴት ያደርግ? በጀርባው ተንጋሎ ይስገዳሉ። በጀርባው ተንጋሎ ይሰግዳል ነው የሚሉት። እንግዲህ ብዙ ዑለሞች በዚህ እንትን ብለውታል።
ተንጋሎ መስገድን እንግዲህ አስመልክቶ قال الحافظ في الفتح ምን ይላሉ? ኢብን ሐጀር ፈትሑል ባሪ ቅጽ 2 ገጽ 588 ላይ ووقع في حديث علي፣ ዓልይ ባወሩት ሐዲስ ላይ አለ እዛ ላይ ይህ ሐሳብ እያሉ ነው። أن حالة الاستلقاء በጀርባ መንጋለል የሚለው ሐሳብ ማለት ነው። ሁኔታው ሲታይ تكون عند العجز ያልቻለ እንደሆን ነው። ዝም ብሎ እንዲመቸው በቀኝ ጎኑ ተጋድሞ መስገድ እየቻለ አይ እንግዲህ መተኛት መተኛት ነው በጀርባ ያልስገድ ማለት የለበትም። በቀኝ ጎኑ ተንጋሎ ወደ ቂብላ ዞሮ መስገድ ካልቻለ ነው በጀርባው መንጋለል ያለበት። عن حالة الاضطجاع ዓጅዝ ካለ ነው እንጂ ዝም ብሎ በመሰለ ደሳለኝ አይደለም ይላሉ ማለት ነው። በመንጋለል ጊዜ ግን እግሩ ወደ ቂብላ ይዞራል ማለት ነው። بحيث تكون رجلاه إلى القبلة እግሩ ወደ ቂብላ ዙሮ ማለት ነው። ወደ ቂብላ እግሩን አቅጣጭቶ ተኝቶ ሶላቱን እያሰበ እዛው አንገቱን እየጠቀሰ ሰላቱን ይሰግዳል ማለት ነው። إن عجز عن الصلاة مضطجعا። እሺ አሁን እንግዲህ በ step እየመጣን ነው፣ በሂደት በቅደም ተከተል። ቆሞ መስገድ አልቻለም፣ ተቀምጦ መስገድ አልቻለም፣ ተንጋሎ መስገድ አልቻለም፣ በጀርባው ተኝቶ መስገድ አልቻለም። በጎኑም ማለት ነው። ተንጋሎ ስል በጀርባውም አልቻለም። ስለዚህ ምን ይብቃው ይሄ ሰውዬ? الله أكبر። የሰላት ነገር እኮ ሱብሓነላህ እንዲህ ቀላል ነገር አይደለም። اختلف العلماء። አሁን እንግዲህ ዑለማዎች እዚህ ላይ ተካለፉ። ዑለማዎች ልዩነት አሳይተዋል። ብዙ ጊዜ ነግራቸዋለሁኝ። ዑለማ ልዩነት የሚያመጣበትን ነገር የተሻለውን መርጦ መሄድ ነው። ኢጅቲሃድ ነው። ከዛ በኋላ በምርምራቸው ነው አስተያየት የሚሰጡት። የተለያዩ ነገሮችን ቁርአን ሐዲሱን አይተው እስቲንባጥ አድርገው ሑክም አስቀምጠው የሚሄዱበት ሁኔታ ስላለ ጥንቃቄ ያስፈልገዋል ማለት ነው እዚህ ላይ። فمنهم من يرى أنه لا ينتقل إلى حالة أخرى አሉ። ግማሾቹ ምን አሉ? ወደ ሌላ የአሰጋገድ step ማለፍ የለበትም አሉ። በቃ የሚችለውን ሞክሯል፣ አበቃ ነው። بل تسقط الصلاة عنه لأنه لم يذكر في الحديث شيئا بعد الاضطجاع። በቃ ከዚህ በላይ ምንም የለበትም አሉ። ሐዲሱ ላይ ሶስት step ነው የተጠቀሰው። صل قائما فإن لم تستطع فقاعدا فإن لم تستطع فعلى جنب ነው። ቁመህ ስገድ፣ ካልቻልክ ቁጭ ብለህ፣ ካልቻልክ በጀርባህ በጎንህ ብለው ነቢዩ ዓለይሂ ሰላቱ ወሰላም ሶስት የአፈጻጸም ስልቶችና ያስቀመጡትና ከዚህ በላይ የለም። ስለዚህ ሶላት ከሱ ላይ አይወጅብበትም፣ የለበትም፣ ምንም ማድረግ አይችልም ብለው ያስቀምጣሉ ማለት ነው። ወሚንሁም መን የራ እንደዚሁም ደግሞ ሌሎች አሉ። ሌሎች ክፍሎች ምን ያሉ? መን የራ ልኢንቲቃለ ኢላ ልኢማኢ ቢረእስ በራስ እየጠቀሰ ይስገድ ያሉ አሉ። ቅድም እንግዲህ ፈዓላ ጀንቢን የተባለው በሚችለው መጠን ጎንበስ ጎንበስ እያለ እየጠቀሰ ነው። እዛ ውስጥ እንግዲህ አንገቱንም ጠቀስ አድርጌላችኋለሁ። አቅም ከሌለው ያው ወደ አራተኛው step ሂደን ማለት ነው። ዞሮ ዞሮ አሁንም ዑለሞቹ ያስቀመጡት ምንድን ነው? አንገቱን ብቻ እያንቀሳቀሰ ሩኩዕ ሲያደርግ አንድ ጊዜ አንገቱን፣ ከዛ ከዛ ሲነሳ የሚቀራውን ምላሱን እያላወሰ እዛው ብቻ ለሁሉም ሶላቶች በመጥቀስ በራሱ እየጠቀሰ ይስገድ ይላሉ። ثم الإيماء بالطرف الله أكبر يعني العين በአይኑ ሁሉ አሉ። ራሱ በራሱ መጥቀስ ካልቻለ በአይኑ እየጠቀሰ በቃ መሞከር አለበት በሚችለው አቅም ማለት ነው። በሚችለው አቅም ሶላቱን መስገድ አለበት። ከዚህ በፊት እኮ አይተናል። ሰለሰል በውል ያለው ሰው ሽንቱ ዝም ብሎ እየተንጠበጠበ የሚያስቸግረው ሰው እንዴት ነው መስገድ ያለበት ብለናል። በቃ ሐፋዛ አድርጎ መጠበቂያ ልክ እንደ ህፃናት ልጆች ዳይፐር ሞዴስ አድርጎ ሶላቱን ውዱኡን ያደርጋል። ከዛ በኋላ የተንጠበጠበው የፈሰሰው ይፍሰስ፣ ሐፋዛው ብቻ በደንብ አድርጎ ይጠብቀው ብለናል። የታመመም ሰው በሚችለው አቅም እስከ ሞተ እስከ መጨረሻዋ ሰዓት እስከ መጨረሻዋ ጫፍ ድረስ ሶላቱን መስገድ ይገባዋል ነው የሚሉት። ثم بإجراء القرآن على قلبه ይሄም ካልሆነ ደግሞ ልቡ ላይ ቀልቡ ላይ ቁርአኑን እያፈሰሰ በቃ አላሁ አክበር። በጣም የሚገርም እኮ ነው። ሱብሓነላህ።
ዑለሞቻችን እንግዲህ ለሰላት ምን ያክል ትኩረት እንደሰጡ ማለት ነው። ወደሊሉሁም ቀውሉሁ ተዓላ፣ የእነዚህ ደሊል ደግሞ ምንድን ነው? የእነዛንኞቹን ደሊል አይተናል። ደሊላቸው ነቢዩ ዓለይሂ ሰላቱ ወሰላም ሶስት ነገሮችን የአሰጋገድ ስልቶችን ነው የጠቀሱት ብለው በዚያ ነው እንግዲህ ሶላት የለበትም ያሉት የነበረው። እነዚህኞቹ ደግሞ ደሊላቸው ምንድን ነው? ፈተቁላህ መስተጠዕቱም፣ ሱረቱ ተጋቡን አንቀጽ 16 ላይ አላህን በምትችሉት ቀድር በአቅማችሁ ልክ ፍሩት ስለሚል በዚያ መሰረት እሱ ታሞ ወድቆ ተኝቶ አላህን መፍራት የሚችልበት አቅም ምናልባት አይኑን እየጠቀሰ ሊሆን ይችላል፣ ቀልቡ ላይ አፍሶ ሊሆን ይችላልና በሚችለው አቅም አላህን ይፍራ ነው እንጂ የምንለው ሶላት ከሱ ላይ ተንስታለታለች አንልም ብለው ይሄን ሁክም አስቀምጠዋል ማለት ነው። እኔ የምመርጠው ይሄንን ነው። በምንችለው አቅም እስከ መጨረሻውን ጥፍጣፊ ድረስ ሶላትን መስገድ ይገባናል። ስንት ሰው ነው ቤት ቀርቶ፣ አላሁ አክበር፣ ስንት ሰው ነው አካለ ጎደሎ ሆኖ በሽተኛ ሆኖ መቆም መቀመጥ ሳይችል ቤቱ ቁጭ ብሎ የቀረው? ወላሂ ሰላት ቢሰግድ እኮ ትልቅ ሐላወተል ኢማንን ያጣጥማል። አላህ ጋር ይታረቃል። በቃ የኔ ነገር አለቀልኝ፣ paralyze ሁኜ ቀረሁኝ፣ የአልጋ ቁራኛ ሁኜ ቀረሁኝ ይላል። ወላሂ ሰላት ቢጀምር ደስተኛ ሆኖ ነው ከአላህ ጋር የሚገናኘው። ይሄ ነው ሸሪዓችን። እህቶቼ ቤተሰቦቻችንን እንድረስላቸው፣ ወላጆቻችንን እንንከባከባቸው። መንከባከብ ማለት ከአላህ ጋር የሚታረቁበትን እድል መፍጠር ነው። ቤተሰብን መውደድ ማለት እነሱ የሚፈልጉትን ነገር ከማሟላት በተጨማሪ መንፈሳዊ ሕይወታቸው እንዲስተካከል ማድረግ ነውና ኢንሻአላህ በዚህ አይነት መልኩ ማስተካከል ተገቢ ነው። እንግዲህ ዑለሞቻችን ሰላትን በአይን ጥቅሻ ሳይቀር እየጠቀስን መስገድ አለብን ይላሉ ማለት ነው። ከዚሁ ጋር ተያይዞ ምን ይላሉ ዑለሞች ማጠቃለያ ሲሰጡ? ፈኢነ ሰላተ አፍዓሉን ወአቅዋሉን፣ ሰላት ማለት በስራ በንግግር የተዋቀረች ዒባዳ ናት አሉ። ፈኢዛ ለም የስተጢዕ ልአፍዓለ አታ ቢልአቅዋል፣ ፊዕሉን ሩኩዑን፣ ስጁዱን፣ ቅያሙን ካልቻለ በምን ይፈጽማሉ? አታ ቢልአቅዋል፣ በንግግር ያምጣቸዋሉ። በንግግር እዚያው የተኛበት ሆኖ ሁሉንም ነገሮች ይፈጽማል ማለት ነው። በቃሉ የሚቀራውን ቁርአን እየቀራ ሌላውን በምልክት እየሰራ ማለት ነው። ቅድም እንደገለጽ ነው። ወየንዊ ልፊዕለ ቢቀልቢ፣ ፊዕሉን ግን ልቡ ላይ ንያ ያደርጋል ማለት ነው። ለምሳሌ ሱብሒ ሰላትን ለምሳሌ እንደ ምሳሌ እኔ ሰውየው ምንም አይነት አቅም የለውም፣ መቆም መቀመጥ አይችልም። ስለዚህ በጀርባው ተንጋሎ እንዴት እንደሚሰግድ እኔ አላሁ አክበር ይላል። ኢሕራም ገባ፣ ቁርአን ይቀራል። ሱረቱል ፋቲሐን ከቀራ በኋላ ሌላ አንዱ ሱራ ይጨምርና ቀጣይ ምንድን ነው የሚመጣው? ሩኩዕ መጣ። ስለዚህ ቀልቡ ላይ ሩኩዕን ያስባል ማለት ነው። ያቆመውና ሩኩዕን ያስባል። ሩኩዕን ሲያስብ ንያውን አምጥቷል ልቡ ላይ። ከዚያ ምን ያደርግ? ከቻለ በአንገቱ ጠቀስ ያደርጋል ማለት ነው። ጎንበስ ይላል። እዚያው ላይ ያለ መቅራት ስለማይከለክለው ሱብሓነ ረቢየል ዐዚም፣ ሱብሓነ ረቢየል ዐዚም፣ ሱብሓነ ረቢየል ዐዚም ይላል። ከዛ ቀና ይልና ሰሚዐ አላሁ ሊመን ሐሚዳ ረበና ወለከል ሐምድ ይላል። እዚያው እንደተኛ ማለት ነው። ከዛ አሁን ምን ያስባል? ስጁድን ያስባል። ወረድ አንገቱን ብቻ ነው ጎንበስ ያደርግና አሁን ደግሞ ሱብሓነ ረቢየል አዕላ፣ ሱብሓነ ረቢየል አዕላ፣ ሱብሓነ ረቢየል አዕላ ይላል። ከዛ ይነሳል። ረቢ እግፊር ሊ የሚለውን ዱዓ ያደርጋል። እዛው ማለት ነው እንግዲህ እዛው ባለበት ሐል ሆኖ እያንዳንዷ የሶላትን ተግባር ንያ እያደረግን በንግግር መፈጸም ነው። አበቃ። ይሄ ነው እኮ ሶላት አሰጋገዱ። ሌላ ታሪክ የለውም። ውስብስብ ባናድርገው በጣም ቀላል ነው። ስለዚህ ወየንዊ ፊዕለ ቢቀልቢሂ፣ እያንዳንዱን ስራ እንግዲህ ልቡ ላይ እያመጣ ልክ ቁሞ እንደሚሰግደው እያሰበ ተግባራቶችን መፈጸም ነው እህቶቼ፣ ሌላ ምንም አይነት ችግር የለውም ማለት ነው። ወየራ ሸይኹል ኢስላም ኢብኑ ተይሚየተ ረሒመሁላህ አነሁ መታ ዐጀዘ ልመሪዱ ዐን ልኢማኢ ቢረእሲሂ ሰቀጠት ዐንሁ ሰላቱ ይላል። እንግዲህ ኢብኑ ተይሚያ ምን ይላሉ? አልኢኽቲያራቱ ልፊቅህያ ገጽ 133 ላይ የተጠቀሰ ሐሳብ ነው። እነዚህ ሐሳቦች ኢብኑ ተይሚያ ምንድን ነው የሚሉት? መታ ዐጀዘ ልመሪዱ ዐን ልኢማኢ ቢረእሲሂ፣ ሰውየው በሽተኛው ሰውዬ በራሱ መጥቀስ ካልቻለ ሰቀጠት ዐንሁ ሰላቱ። እዚህ ላይ ነው የሰው እንግዲህ የሚያበቃው የሰው ሁክም የሰው አስተያየት በቃ ሶላት የለበትም አሉ። ይሄ በአይን ጥቅሻ መግባት የለበትም። እንግዲህ ዑለሞች ብዙ ደረጃ ነው የሄዱት ብለናል ቅድም ስናየው። በራሱ መጥቀስ ካልቻለ ثم الإيماء بطرف العين ብለዋል። በአይኑ ጥቅሻ እየጠቀሰ ይስገድ ብለዋል። ልክ ምንም መናገርም ካልቻለ አይኑን ለምሳሌ ኢሕራም ሊያደርግ ሲል አንድ ጊዜ አይኑን ጥቅስ በየእንትኗ ማለት ነው። ቁርአን ቀርቶ ፋቲሓን ከቀራ በኋላ እንደዚሁ ለስጁድ ሲሄድ ጥቅስ፣ ከዛ ሲነሳ እንደዚሁ ከሩኩዕ ሲነሳ አንድ ጊዜ መጥቀስ አይኑን። ለእያንዳንዱ ተግባር በቃ ይሄ ቀላል ነው። በአይን እየጠቀሱ መስገድ ማለት ለእያንዳንዷ ተግባር አይንን ጨፈን አይንን ጠቀስ ማድረግ ነው። ሌላ ነገር የለውም። አበቃ። አላሁ አክበር፣ አላሁ አክበር። አላህ ይጠብቀን። ወላሂ ስንት ጤና ሆነን ለእኛ የዋለልንን ውለታ እኮ እንዴት አላህን ማመስገን እንዳለብን አላውቅም። ወላሂ አልሐምዱሊላህ ሙሉ ጤና ሰጥቶሽ፣ ሙሉ ገንዘብ ሰጥቶሽ፣ ሙሉ የተደላደለ ህይወት ሰጥቶሽ ለአላህ አትሰግጅም እህቴ። በዚያው ልክ ደግሞ እያየናቸው ነው በዊልቸር የሚሰግዱ ስንት በሽታና ስንት ችግር ላይ አስም እየጣላቸው መስጂድ ውስጥ ታፍነው እየወደቁ አውድቅ እየጣላቸው የሚሰግዱ ብዙ እህት ወንድሞቻችን አሉ። እኛ ግን ጤነኛዎቹ ምን ላይ ነው ዋና ትኩረታችን በአሁን ሰዓት? ሸህዋ፣ ሐሜት፣ ገፍላ፣ ሹባሃ ላይ መፍጠር፣ ሰዎች ላይ ሰዎችን መከፋፈል፣ ሰዎችን መቦጨቅ። እስኪ ይህንን ትልቁን ተግባር መጀመሪያ እንፈጽመው ሶላትን። ለዚያ እኮ ነው ሶላታችን ትክክለኛ ብትሆን ወላሂ እኛ ከወንጀል እንቆጠብ ነበረ። ሶላታችን ግን ሙሉ ስላልሆነች፣ ብጥስጥስ ያለች ጎደሎ ስለሆነች፣ በወንጀል የወየበች ስለሆነች ከምንም ወንጀል አትጠብቀንም ማለት ነው። ስለዚህ ኢብኑ ተይሚያ እንግዲህ ከዚህ በላይ የለበትም ይላሉ። ወላ የልዘሙሁ ልኢማኡ ቢጠረፊሂ፣ በአይኑ መጥቀስ አይጠበቅበትም ይላሉ። ሌላው ከቅያም ጋር ተያይዞ እንግዲህ መጨረሻ ላይ የማነሳው አሱነቱ ሐለል ቅያሚ፣ በቅያም ጊዜ አይናችን የሚቃብስ ሰዎች አለን። ግማሾቻችን ወደ ሰማይ የምናንጋጥጣለን፣ ግማሾቻችን ወደ ጎን የምናያለን። አላሁ አክበር። በሰላት ጊዜ ሰውየው ሰላት ቁሞ ግማሹ ስልኩን አንስቶ ማን እንደደወለለት የሚያለ። አላሁ አክበር። ይሄ እኮ ሰላት ያበላሻል እህቶቼ። እንዴት እንደዚህ ታደርጋለህ ወንድሜ? እንዴ በከፊል እኮ አነሳኸው ከሶላቱ ወጣህ ማለት እኮ ነው። ሲጀመር ስልክ ወይ silent መሆን አለበት ወይም መጥፋት አለበት መስጂድ ስንገባ። ወላሂ ብዙ ሰው መስጂድ ውስጥ እየተወሰወሰ ነው፣ ሶላቱ እየተበላሸ ነው። እኛ ሶላት እንሰግዳለን ከአላህ አጅር እናገኛለን ብለን ንያ አድርገን ገብተን መስጂድ ውስጥ በስልካችን ወይም ባለባበሳችን ወይም በፀጉር style ኣችን የሰዎችን ቀልብ በመሳብ የሰው ሶላት የምንቀማ ሰዎች አለን። ይሄ ስህተት ነው፣ መስተካከል አለበት። ስለዚህ በቅያም ጊዜ አይናችን ማረፍ ያለበት ቦታ السنة حال القيام أن يرمي ببصره إلى موضع سجوده። ሰውየው በሶላት ጊዜ ሶላት ቆሞ በሚሰግድበት ሰዓት መመልከት ያለበት የሱጁዱን ማረፊያ ቦታ ነው። ሱጁድ የሚያደርግበትን ቦታ ነው። አለቅጥም ማቀርቀር አያስፈልግም። እንዲሁ ወደ ላይም ማንጋጠጥ አያስፈልግም። ወደ ጎንም መመልከት ክልክል ነው። እንዲያውም ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው የሚያንጋጡ ወደ ላይ የሚያያዩ ይከልከሉ፣ አይናቸው በዛው እንዳትቀር ብለዋል። አላሁ አክበር። አይቸግረውም አላህ፣ አይቸግረውም አላህ። በዚያው አይንሽ ወደ ላይ እንዳፈጠጠ አንገትሽም እንዳንጋጠጠ በዛው ሊያስቀርህ ይችላል ወንድሜ፣ እንዲያው እንደቆምክ ማለት ነው። ይሄ ለአላህ በጣም ቀላሉ ነው። ስለዚህ በሱጁድ ጊዜ መመልከት ያለብን በቅያም ጊዜ ማለት ነው መመልከት ያለብን ሱጁድ የምናደርግበት ግንባራችን የሚያርፍበትን ቦታ ነው። በቃ የኹሹዕ ቦታ ነው ያ ቦታ። አላህ ስብሓነሁ ወተዓላ ቅርብ የሚሆንበት ቦታ የስጁድ ቦታ ነው ተብሏል። ያንን ቦታ መመልከት ተገቢ ነው። لما ثبت في الحديث أنه صلى الله عليه وسلم كان إذا صلى፣ ነቢዩ ዓለይሂ ሰላቱ ወሰላም ነበሩ ይላል ይሄ ሐዲስ። إذا صلى ሲሰግዱ طأطأ رأسه አናታቸውን፣ ራሳቸውን፣ ጭንቅላታቸውን ያቀረቅሩ ነበረ። ورمى ይወረውራሉ፣ بمعنى ያው ይመለከታሉ ማለት ነው። ببصره إلى الأرض إلى موضع السجود የሱጁድን ቦታ ወደ መሬት ይመለከቱ ነበር ይላል ሐዲሱ ማለት ነው። ስለዚህ ይሄንን ሁላችንም እናስተካክል። ከቅያም ጋር ተያይዞ እንግዲህ ያሉት ነጥቦች እነዚህ ናቸው ማለት ነው። እንግዲህ ያው ጊዜውም አለቀ። የንያ ፕሮግራም የንያ ትምህርታችንን አቀርባለሁ ብዬ ነበረ። ኢንሻአላህ በነገው ክፍለ ጊዜ ይዤ ቀርባለሁ። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።